መዳን የምትፈልግ ከሆነ እድሉ ተከፍቶልሃል። በምንድን ነው የተከፈተልህ? እግዚአብሔር ያለው የመዳን ቃል። የመዳን ቃል ማለት ካለህበት አፈናጥሮ የሚያወጣ፣ ካለህበት ደረጃ የሚያነሳ፣ ካለህበት ውድቀት ወደ ላይ ከፍ የሚያደርግ፣ ካለህበትም ከፍታ እንኳን ቢሆን ሌላ ከፍታ የሚወስድ ቃል። By the way እግዚአብሔር ምንም አይሰጥህም። እግዚአብሔር by the way ምንም የለውም። ደግሜ እላለሁ፣ ምንም የለውም። ደግሜ እላለሁ፣ እግዚአብሔር ጤንነት የለውም። ጤነኛ የሚያደርግ ቃል አለው እንጂ። አጠገብ ላለው እግዚአብሔር ሀብት የለውም። እግዚአብሔር ሀብትን የሚፈጥር ምን አለው? ቃል አለው። እግዚአብሔር ሰላም የለው። እግዚአብሔር ሰላምን የሚፈጥር ምን አለው? ቃል አለው። ወጀቡ ተነስቶ ልጋ ሲሉ ጸጥ በል በቃ። እግዚአብሔር በሙሉ አለው አለው የምትለው ነገር በሙሉ እግዚአብሔር ምንድን ነው ያለው? ቃል ነው ያለው። እግዚአብሔር ብረት የለውም። ደግሜ እነግርሃለሁ፣ እግዚአብሔር ብረት የለውም። ጭቃውን እንደዛ አይቶት ብረት ሆነ ቢልስ ጭቃው ምን ይሆናል? ብረት ይሆናል። ስለዚህ ምንድን ነው ያለው? ቃል ነው። Okay፣ ላንተ የሚሰጥህ ምንድን ነው? ቃል ነው። በቃ ማለት የመጨረሻ የምድር ላይ የመጨረሻ አቅም ያለው በቃል ውስጥ ነው። ስለዚህ ክርስቶስ ስለ እናንተ ምን ሆነ? ድሃ ሆነ። እናንተ ምን ትሆኑ ዘንድ? ባለጠጎች ትሆኑ ዘንድ። አሁን እግዚአብሔር ጋር መጥተህ ስጠኛ ገንዘብ ብትለው እግዚአብሔር ገንዘብ የምን ገንዘብ ይላል? ምን አለኝ? ቃል አለኝ። ቃል አለኝና ይህ ቃልን ብትቀበለው፣ ይህ ቃልን ብትይዘው፣ ይህ ቃል ወደ ውስጥ ብታስገባው ምን ይሆናል? ሀብት ገንዘብ ይሆናል። የምትመለከተው የዚህ የመጽሐፍ ቅዱሱ አስተሳሰብ በእውነት እነግራችኋለሁ፣ የመጽሐፍ ቅዱሱ አስተሳሰብ አንድ ነው። የመዳን ቃል ይላክልሃል ሲል መዳን የተባለው ከየትኛውም አይነት ውድቀት፣ ፍርሃት፣ ጭንቀት ከተያዝክበት ተጽዕኖ ነፃ መውጣት የሚያስችለውን የሚሰጥ እግዚአብሔር መንፈስ አምጥቶ እንደጭ ያደርጋል። የሚያደርግልህ ነገር ቃል ነው። መንፈስማ already ውስጥ አለ እኮ። የእግዚአብሔር መንፈስ እዚህ ቤት ውስጥ የሌለበት የለም። ሁላችን አለብን። ያ መንፈስ ማሸነፍ አቅቶት ነው አይደለም። እግዚአብሔርን ስትፈራ ቃል ይመጣልሃል። ያ ነገር ካንተ ምን ይላል? ይወገድ። ለአንዴና ለዘላለም አታየውም። ደግሜ እላለሁ፣ ለአንዴና ለዘላለም አታየውም። የኑሮ ስታንዳርድህን ማሳደግ የሚችል እንዲሁም ደግሞ መንፈሳዊ ሕይወትን ማሳደግ የሚችል by the way በእግዚአብሔር ዘንድ እድገት ነው ያለው። ማን ሁን ምን ሁን እድገት ነው ያለው፣ መጨመር ነው ያለው። ውርደት የሚባል የለም። የትም ሁን፣ የትም ሀገር ሁን፣ የትም ና፣ ከየትም ና፣ ከየትም ግባ፣ ከየትም ውጣ፣ እግዚአብሔር ዘንድ ግን እድገት ነው። ደግሜ እነግርሃለሁ፣ እግዚአብሔር ዘንድ ምንድን ነው? እድገት ነው። እድገት ግን እንዲኖር እንዲቀጥል የሚያደርገው ነገር ስሩ መሰረቱ አንድ ነው፣ እግዚአብሔርን መፍራት። ለዚህ ነው ጳውሎስም ስለ እግዚአብሔር መፍራት የጻፈው ስለ ኢየሱስ፣ ጴጥሮስም ስለ ኢየሱስ የጻፈው እግዚአብሔርን ስለ መፍራት የጻፈው ስለ ኢየሱስ። ምክንያቱም የመፍራቱ ውጤት ነው መታዘዝ የሆነው። በእንትን ፊልጵስዩስ ምዕራፍ 2 ላይ በኃይልም በስልጣንም እኩል ሆኖ ሳለ እኮ ነው የሚለው። እኩል ሆኖ ሳለ ራሱን በባሪያ መልክ አድርጎ ለአባቱ ምን አረገ? አስገዛ። እንዴ በምንም የማይበልጠው በምንም እንትን የማይለው ግን እሱ ምን አለ? ወረደ። ያውም በሰው መልክ ተገኘ። እንደ ሰው የወደቀውን ሰው እንደ ሰው የኃጢአተኛ ምሳሌ ሆነ። ኃጢአትን አርጎ አያውቅም። ኃጢአት ምን እንደሆነ አያውቅም። ኃጢአትን ሊሸከም አይችልም። እሱ ጋር ኃጢአት መጥቶ ቢቀመጥ ምን ይሆናል? እድቅ። ኦ በኢየሱስ ልክ እኮ እንዳንተ አንተ አሁን እሱ ላይ ወስደህ ምንን ነው የሰጠኸው? ኃጢአትን አይደለ እንዴ? ኃጢአቱን በመስቀል ላይ ምን አደረጉት? ሰቀሉት። ምን ሆነ? ወዲያው ላንተ ጻድቅ ሆንክ። ነገር ግን ኃጢአቱን ራሱ ተሸከመው። ተመልከት ምን አይነት እንደተዋረደ፣ ምን አይነት እንደወረደ፣ እስከየት እስከ መጨረሻው ድረስ እንደወረደ። እግዚአብሔርም ከመቼውም ይልቅ ምን አደረገው? ከፍ ከፍ አደረገው። በደንብ እያሁን በመፍራቱ ማድረግ እየቻለ አባቱን አድርግልኝ ብሎ ይጸልያል። ማድረግ እየቻለ አባቱ የተናገረውን ይፈጽማል። ማድረግ እየቻለ ኢየሱስ አንዳንድ ጊዜ ሲናገር እስካሁን በስሜ ምንም አልለመናችሁ፣ በስሜ ብትለምኑ እኔ ምን እላችኋለሁ? እሰጣችኋለሁ። ግን እስከሚሄድ ድረስ ለምኖት አልለመኑ። እዚህ ጸሎት አስተምረን ምናምን ሲል በሰማይ የምትኖር ምናችን አባታችን even እንኳን ከሞት ተነስቶ እንኳን መጣና ምናምን ወደ አባቴና ወደ አባታችሁ ወደ አምላኬና ወደ እናንተ ሰዎች እንዴት ራሱን እንዳዋረደ፣ እንዴት ፍርሃቱ በፍቅር ውስጥ ሆኖ ወደ ስር እንደወረደ። እግዚአብሔርን በመፍራት ከፍ ትላለህ እንጂ እግዚአብሔርን በመፍራት ውርደት የሚባል የለም። እስቲ የምታጣውን እስቲ ቆመ አስበው። ኃጢአት ብታጣ ምን ትጨነቃለህ? ምን ትሞታ? አትሞት። ለጊዜ ነው የሚያስደስት ነው ያለው። በቃ ጊዜያዊ ነው። በቃ አለቀ። ጊዜያዊ ከሆነ ደግሞ ጊዜያዊ ነው። እንዲህ ይላል ይሁዳ መጽሐፍ ላይ ሳትሰናከሉ በኢየሱስ ስትፈራው እንዳትሰናከል መንገድ ይከፈትልሃል። ይሁዳ ምዕራፍ የለውምና ቁጥር 24 እና 25 ሳትሰናከሉም እንዲጠብቃችሁ፣ እዩ ተመልከቱ፣ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው፣ ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁን እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን። በ life ላይ ሳትሰናከል የሆነ ገብተክ ጀምረክ ተሰባብሮብህ በቃ ቀርተህ ሌላ ለመጀመር እንዳትሄድ፣ እግዚአብሔር ህይወትን መቀጠል የሚችል እንደሆነ ብትደነቃቀፍ እንኳን የሚገርመው ነገር አስቸኩሎ የሚያሰራ ኃይል ትፈልጋለህ። እግዚአብሔርን መፍራት ጸሎት ይሰማል። ትዝ ይላችኋል። የሚፈሩትም ጮሁ፣ እግዚአብሔር ምን አለ? አደመጣቸው አይደል ያለው። የሚሰሙትም የሚፈሩትም ጮሁ። ስለዚህ ስትጮህ እንድትፈራ ትፈልጋለህ። በመከራቸው ቀን እግዚአብሔርን የሚፈሩ ሰዎች በመከራቸው ቀን ይጮሃሉ፣ እግዚአብሔር ምን ይላቸዋል? ይሰማቸዋል። ከመከራቸው ምን ይላቸዋል? ያድናቸዋል። አሁን መጽሐፉን ያሉ። ስለዚህ በመከራ ቀን የሚለው እኔ መከራን ስለማላምን በመከራ ቀን የሚለው የ challenge ቀን፣ በህይወት ላይ challenge የሆነ ነገር ይገጥማል። Normal ነው። Challenge የሆነ ቀን wow ስትል ግን ምን ይላል? ይሰማል። ስለዚህ በቻሌንጁ ልትኖር ምን አትልም አትችልም። አሸናፊ ነህ። ወደ መንፈሳዊው የህይወት መስመር እንሂድ። ወደ መንፈሳዊው የህይወት መስመር እግዚአብሔርን በመፍራት ደስታውን ያያል ካለ ምን አለበት? አንተም ደስታህን ለምን አታየው? እግዚአብሔርን በመፍራት ደስታህን ለምን አታየው? እግዚአብሔርን በመፍራት ለሚቀጥለው ህይወት ለምን አትመለከተው? እሱም በመፍራት ሌላው ምንም አይደለም። እሱም መፍራት ላንተ ደስታ ከሆነ let us see እግዚአብሔርን እንፍራው። ከዛ ነገር ጋር አብረን ደግሞ እንደግ፣ ማደግ እንችላለን። እንዲህ ይላል መዝሙር 103 ቁጥር 11 ላይ ምሕረቱን በሚፈሩት ላይ አጠነከረ የሚል ቃል እናነባለን። መዝሙር 103 ቁጥር 9 ላይ ምህረት ማለት ምን ማለት ብዬ ብጠይቃችሁ እውቀት ያልደረሰበት ቦታ ሆነህ አይገባህም ያንን ነገር ልትወስድ፣ ግን ምህረት ምን ይላል? ያስገባሃል። ምህረት ያስገባሃል። ባለፈው እዛ ቤት እያለ ነፍስ ካጠፋ የተወሰኑ መስሪያ ቤቶች አትገባም። እዚህ ሀገር ላይ ወንጀሉ አለ፣ ልትገባ አትችልም። የተወሰኑ መስሪያ ቤት ክልክል ነው። መጣችና እዚህ መስሪያ ቤት ልገባ ነው የምፈልገው። እቺ ልጅ የ19 ዓመት ልጅ ሆና የሆነችን ልጅ ገላለች። ስለዚህ በቴሌቪዥን ነው ስብከቴን የሰማችው። ኢቢኤስ እዛው እስር ቤት ሆና ጌታን ተቀበለች። በቃ ኢቢኤስ ላይ ነው ጌታን የተቀበለችው። ከዛ ጨርሳ ነው የወጣችው እንትኗ። አሁን መጣችና እዛ ሙያዬ እንደዚህ ነው እንደዚህ እንደዚህ ነው፣ እዛ ያለው የተማርኩት ትምህርት አለ። 11 ዓመት ነበር የተፈረደብኝ፣ ጨረስኩት፣ እንዲህ ነው እንዲህ ነው አለች። Okay፣ ግን ይሄ ሙያ የሚያስገባኝ እዚህ ቦታ ነው፣ መንግስት ደግሞ አይፈቅድም። አምጪ ወረቀቱ፣ ገብተሻል። ለምን? ምክንያቱ አንድ ነው። ምህረት የሚባል አለ የለም። በመንግስት ደረጃ ምህረት የሚባል መጀመሪያም የለም። By the way ምህረት የሚባል መንግስት አያውቅም። ምህረት የሚባል ሰው አያውቅም። ምህረት የሚያውቅ እግዚአብሔር ብቻ ነው። ደግሜ እነግርሃለሁ። እዚህ ሀገር እንኳን ውጭ ሀገርም እዚህ ሀገርም ምረንሃል ካሉ በኋላ ከጀርባክ ተልኮልሃል እና በምን ነው የተማርከው? አንድ ቀን የሆነ ነገር ስትሰራ ስታይ ባለፈው ትዝ ይልሃል ብለው ራሱን አምጥተው ቁጭ ያደርጉልሃል። ተደማሪ ብለው ይሰጠዋል። ስለዚህ ምህረት የሚባል የለም ምድር ላይ by the way exist አያደርግም። ምህረት የሚባል የእግዚአብሔር ብቻ ነው ምህረት አድራጊ። እመነኝ፣ ይሄንን ካንተ ጀምራለሁ። አንተ ራስ ምህረት አድርገህ አታውቅም። ለምን ብትለኝ ምህረት አድርጌያለሁ ምናምን ብለህ የሆነ ሰውየው ብቻ የሆነ ነገር ተንኮስ ሲያደርግ ባለፈው ትዝ ይልሃል ትለው። ምክንያቱም አእምሯችን አይችልም፣ አእምሮክ አይችልም። ምህረት ማድረግ የሚችል እግዚአብሔር ብቻ ነው። ስለዚህም ይቺ ሴት ትግባ ሲል አዎ ለምን ሲባል እግዚአብሔር ምህረቱን ያበዛል ለሚፈሩት። እቺ ልጅ እኮ አሁን ትፈራለች። ነገረችኝ። በቃ ምንድነው ሲባል እዛ እስር ቤት ውስጥ እሰብክ ጀመረ። አንተን ሰምቼ እስር ቤት ውስጥ እንዲያደርግ ጀመረ። ከዛስ በኋላ ምንም ክፉ ሲያወሩ እንዳንተ ክፉ አልፈልግም ምናምን እያልኩ ጮኻለሁ። እንደዚህ እንደዚህ ብዙ ነገር ነው የነገረችኝ። አይ በጣም አሪፍ ነው፣ በቃ አንቺ ምህረት ይገባሻል፣ እዛው መስሪያ ቤት ሄደሽ ግቢ። ገና ወስዳ ስትሰጣቸው ሰውየው አይቷት ብቁ ሰውን ትመስይኛለሽ ሲላት፣ አዎ። Document አለሽ? አዎ። ታስረሽ ምናምን ታውቂያለሽ? አዎ። ምን በመስራት? ሰው በመግደል። ያውቃል ህጉን። እሷ ስትነግርህ ይገርማል። ሰው በመግደል ለምንድን ነው የገደልሽው ሲል ልጅነት ነው የገደልኩት። በቃ የኔን እጮኛዬን ወሰደች፣ ከዛ ገደልኳት። በቃ ስለምወደው ስለነበር። አሁን ሳስበው ግን በጣም ያሳዝናል። የሰው ነፍስ ማጥፋት ምናምን ሲል ተይ በቃ አትንገሪኝ። ሌላ ጥያቄ። ይህ ነው እግዚአብሔር ምህረት ሲያደርግ ከልቤ እነግርሃለሁ ከሰው አእምሮ ውስጥ ሁሉ ትወጣለህ። ይህ ነው እግዚአብሔር ምህረት ሲያደርግልህ ሰዎች ጃጅ የሚያደርጉት ነገር ሁሉ ይጠፋቸዋል። ሰው ጃጅ የሚያደርገው ይጠፋዋል። አንተን ለመጉዳት የመጣ እግዚአብሔር ምህረት አድርጎልህ ሲገኝ በቃ ምን ይደረግ፣ ከሱ ጋር አትጣላ፣ እሱ ራሱ ይፍረደው እንጂ ምናምን ብለህ ትሄዳለህ።
ለዚህ ነው መጽሐፍ ቅዱስ እግዚአብሔር ምሕረትን ያበዛለታል። ያ ማለት ምን ማለት መሰላችሁ? ምሕረት በየትኛውም አቅጣጫ ይበዛለታል።